ወደ መጀመሪያው የዜና መጽሔት ዘገባችን ስናልፍ፣ በኦሮሚያ ክልል የሚካሄደውን ግጭት ለማስቆም መንግስት ልዩነቶችና አለመግባባትን በሰላም ለመጨረስ ከታጣቂዎች ጋር ለሚደረግ የትኛውም ውይይት ዝግጁ መሆኑን የኦሮሚያ ክልል መንግስት አስታወቀ። የክልሉ ኮሚኒኬሽን ቢሮ ዛሬ ከሰዓት የኦሮሚያ ክልላዊ መንግስት የአቋም መግለጫ ሲል ይፋ ባደረገው መግለጫው በክልሉ በተለያዩ አካባቢዎች ህዝቡ ያሰማውን የሰላም ጥሪ በመቀበል ከታጣቂዎች ጋር ልዩነቶችን ለመፍታት ዝግጁነቱን ገልጿል። በሌላ በኩል በሶስተኛ ወገን አደራዳሪዎች እየተገፋ ያለውን በኦሮሞ ነጻነት ሰራዊትና በመንግስት መካከል ለሶስተኛ ዙር የድርድር ሂደት ተፋላሚዎችን ወደ አንድ መድረክ እንዲያመጣ የሚቀርብ ጥያቄ በመንግስት በተደጋጋሚ ውድቅ ተደርጓል ሲል በተፋላሚው የኦሮሞ ነጻነት ሰራዊት እየገለጸ ነው።
የኦሮሚያ ክልል መንግስት ዛሬ ከሰዓቱን ባወጣው መግለጫ የክልሉን ሕዝብ ለረጅም ጊዜ ያስቸገረው የጸጥታ ሁኔታ በሰላማዊ መንገድ እንዲፈታ በትላልቅ ሰላማዊ ሰልፎች ደጋግሞ መጠየቁን አስረድቷል። የኦሮሚያ ክልል መንግስት ይህን ጥሪ የሚያከብርና የሚደግፈው ነው ያለው መግለጫው በክልሉ ውስጥ እየተካሄደ ያለውን ግጭት ለመፍታት ወደር የለሽ እልባቱ በሰላማዊ መንገድ የሚደረግ ውይይት መሆኑን የመንግስት ጽኑ እምነት እንደሆነም አስረድቷል። መንግስት ለሰላም ቁርጠኛ መሆኑን ሲገልጽም ሁሉንም አካላት አሸናፊ የሚያደርገው የሰላም መንገድ እውን እንዲሆን ከዚህ በፊት በታንዛኒያ በሁለት ዙር የሰላም ድርድር መደረጉን በማሳያነት ጠቅሰው ለዚህም የፖለቲካ ነጋዴ ያሏቸው በስም ያልጠቀሷቸው ነገር ግን ሰላም እንዳይመጣ ይጥራሉ በሚል የገለጻቸውን አካላት ማለፍ የግድ እንደነበር ጠቆም አድርጓል። የክልሉ መንግስት የሰላም ቁርጠኝነቱን በገለጸበት በዚህ መግለጫ በክልሉ መንግስትን ከሚፋለመው የኦሮሞ ነጻነት ሰራዊት ኦነሴ ጋር ለቀጣይ ሶስተኛ ዙር የሰላም ድርድር ለመቀመጥ ስለመታቀድ አለመታቀዱ ያለው ነገር ግን የለም። የክልሉ ኮሚኒኬሽን ቢሮ ባለስልጣናት በተደጋጋሚ በመደወልና የጽሁፍ መልእክትም በመላክ ያደረገው ጥረትም እስካሁን ምላሽ ባለማግኘቱ በመንግስት በኩል ተጨማሪ ማብራሪያዎችን በዚህ ዘገባ ለማካተት አልተቻለም። በሌላ በኩል ግን በኦሮሚያ ክልል በስፋት ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት ኦነግ ኦነሴ ባወጣው መግለጫ ከትናንት ጀምሮ በስፋት በኦሮሚያ ክልል በርካታ ዞኖች ውስጥ የተካሄደው ስለ ሰላም የተጣራ ሰላማዊ ሰልፎች መንግስት ባልተገባ መንገድ ተጠቅሟል ሲል ተችቷል። የታጣቂ ቡድን ዋና አዛዥ አማካሪ ጅሬኛ ጉደታ በዚሁ ላይ ተጨማሪ ማብራሪያ እንዲሰጡና ቀጣይ ምክክር መድረክ ስለመጀመር አለመጀመሩ ተጠይቀው
Marsaan sadaffaa waan jalqabamee hin jiru dhugaa dubbachuudhaaf.
እውነት ለመናገር በርካታ ጥረቶች ቢደረጉም ሶስተኛ ዙር የሰላም ውይይት ተጀምሯል ለማለት አልደፍርም። አሁን ቀጣይ ዙር የሰላም ውይይት ማካሄድ ያስፈልጋል ወይ የሚለው በራሱ ሊጤን የሚገባው ነው። ይህን ለማየት ከዚህ በፊት ምን ላይ ተወያይተን ምን ላይ አልተግባባንም የሚለውን ማየት ያስፈልጋል። በዋናነት በወቅቱ በእኛ በኩል የቀረበው ሀሳብ ህዝብ የራሱን እድል በራሱ እንዲወስን የሚያስችለው ለምርጫ መደላድል የሚፈጥሩ እንደ ምርጫ ቦርድ፣ የፍትህ ስርዓት፣ ጸረ ሙስና፣ ሚዲያ እና የሰብአዊ ተሟጋች ተቋማት ነጻ የማድረግ ውጥን የያዘ የተቋማት ግንባታ ማረጋገጥ ነው። የፖለቲካ ድርጅቶች ተወካዮችና የተለያዩ ማህበረሰብ አካላት ተወካዮችን በሂደቱ ተሳትፈው ድርሻ ቢወስዱ በህዝቡ ዘንድ ተአማኒነት ስለሚፈጥሩ ወደ ጦርነት የማይመልሰን ሁኔታ ይፈጥራል የሚል እምነት ይዘን ነበርና ያ ቢሆን አሁን ላይ የሚፋለሙ ሁለቱ ሰራዊቶች አንድ መድረክ ላይ እንመለከታቸውም ነበር።
Nagaa eegsisu biyyattii fi qaamni immoo hidhatee bilisummaadhaaf falmu kun gartee waltajjii tokko irratti wal arguu danda'a ture.
አቶ ጅሬኛ በአደራዳሪ ቡድኖች የሚቀርቡ ቀጣይ የውይይት መድረክ የማመቻቸት ጥረት መንግስት ሂደቱን በመግፋቱ አልሰመረም ሲሉም አስተያየታቸውን አክለዋል።
Isaan gartee nu biras ni dhufu, mootummaa biras ni deemu.
አደራዳሪ ወገኖች እኛ ጋርም በተደጋጋሚ ይመጣሉ፣ መንግስት ጋርም ደጋግሞ ይሄዳሉ። መንግስት ግን እነሱ የጠየቁን ከልክ በላይ ስለሆነ በኃይል ችግሩን እንፈታለን የሚል ምላሽ ነው የሚሰጣቸው። እኛ ግን ጠይቀን የነበረው የፖለቲካ ምህዳሩን የሚያሰፉ ተቋማት ይገንቡ የሚል ነበር። ይህ ተቀባይነት ካገኘ በእኛ በኩል ለድርድር መቼም ዝግጁ ነን።
Kanaaf waan lafa kaawwame sana itti deemnee mari'annee fudhatama taanaan gama keenyaan yoomiyyuu qophii jechuudha.
የኦሮሚያ ክልል መንግስት ዛሬ ባወጣው መግለጫ አክሎ እንዳሳየው በክልሉ ሲንቀሳቀሱ ከቆዩት ታጣቂዎች በሺዎች የሚቆጠሩ ጦራቸውን እያወረዱ በሰላም እየተመለሱ ነው ብሏል። በክልሉ ከሰሞኑ የተካሄዱ ህዝባዊ ሰላማዊ ሰልፎች ህዝቡ ለሰላም ያለውን ፍላጎቱን ያሳየበት በመሆኑ መንግስት የትኛውም ርቀት በመሄድ ከታጣቂዎች ጋር ለሚደረግ የትኛውም ውይይት ዝግጁ ነው ብሏልም።
በቅርቡ የስራ ዘመናቸው ተጠናቆ ኃላፊነታቸውን ያስረከቡት የኢፌዴሪ የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን በማገዝ ረገድ አበረከቱት ለተባለ አስተዋጽኦ ዛሬ አዲስ አበባ ውስጥ የምስጋና ስነ ስርዓት ተደረገላቸው። የእውቅና ዝግጅቱን ያሰናዱት በበጎ ፈቃድ የተሰባሰቡ ሴቶችና የሴት መር ድርጅቶች ናቸው።
ከ6 ዓመታት በፊት ርዕሰ ብሔር ሆነው ሲሾሙ በሕዝብ ተወካዮች ምክር ቤት የ18 ደቂቃ ንግግር አድርገው እንደነበረ ያስታወሱት ሳህለወርቅ ዘውዴ በንግግራቸው ሰላምና ሴት የሚሉ ቃላትን ደጋግመው መናገራቸውንም በዚያ አቅጣጫም መስራታቸውን ገልጸዋል።
የኢፌድሪ የቀድሞዋ ርዕሰ ብሔር ሳህለወርቅ ዘውዴ የሴቶችን አመራር ከፍ ለማድረግ የጾታ እኩልነት እንዲኖር አበረከቱት ለተባለ አስተዋጽኦ ዛሬ አርብ በአዲስ አበባ ሸራተን አዲስ ሆቴል የእውቅናና የምስጋና ስነ ስርዓት ተደርጎላቸዋል። ለ6 ዓመታት እንዲያገለግሉ ፕሬዚዳንት ሆነው ቃለ መሐላ በፈጸሙበት ወቅት የሰላምና የሴቶች ጉዳይ ላይ ትኩረት አድርገው እንደነበርና በዚያው ላይ ስራቸውን መቀጠላቸውንም ገልጸዋል።
ሴት የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 25 ጊዜ ብያለሁ። አቅጣጫዬን አሳይቻለሁ። በዛ መሰረት ለመስራት ሞክሬያለሁ።
የኢትዮጵያ አራተኛ ርዕሰ ብሔር ሆነው ያገለገሉት የመጀመሪያዋ ሴት ፕሬዝዳንት ይህ የታሪክ ክስተት የማይቻለው ይቻላል የሚል በጎ ምልከታ ፈንጥቆ እንደነበርም ገልጸዋል።
በበኩሌ ፕሬዚደንት ሆናለሁ ብዬ ተመኝቼውም አስቤውም lobby ም አድርጌበት አላውቅም፣ ግን ማሰብ ይቻላል። I think by having a woman president we have made the biggest message is that the impossible is indeed possible.
ሰዓዳ ጀማል የፕሬዝዳንት ጽህፈት ቤት ዘርግቶት የነበረና በአምስት ከፍተኛ ትምህርት ተቋማት ውስጥ ላለፉት 3 ዓመታት ለሴት ተማሪዎች ይሰጥ የነበረን የስልጠና እድል ስታስተባብር ነበር።
በዚህ በ presidential mentorship program ዋና ዓላማው የነገ ሴት leader ኦችን ማፍራት ነው። ሊመረቁና ወደ ስራው ዓለም ሊቀላቀሉ ጥቂት ጊዜያት የቀራቸውን ሴት ተማሪዎች ላይ ነው focus አድርጎ ይሰራ የነበረው።
ስሂን ተፈራ የሴታዊት የጾታ ፍትህ ማህበር መስራችና አስተባባሪ ሲሆኑ ርዕሰ ብሔር ሳህለወርቅ ዘውዴ ባለስልጣናት በጦርነት ወቅት ዝም ሲሉ ያንን ለማስቆም ጥረት ሲያደርጉ የነበሩ ስለመሆናቸው መስክረዋል።
ጦርነቱን ለማስቆም ሊሆን ይችላል። ኢትዮጵያ ብዙ አይነት ችግሮች ሲገጥማት በዲፕሎማሲ ለመፍታት፣ ግጭት ከዚህ በላይ እንዳይባባስም ከዛ በኋላም ደግሞ ሰላም እንዲመጣ ከፍተኛ አበርክቶት አድርገዋል። ስለዚህ አንደኛው የዲፕሎማሲ መንገድ እንበለው፣ ሁለተኛው ደግሞ ሴቶች ላይ የሚያተኩር ፕሮጀክቶች በመስራት ነው። ሴቶችን ለመሪነት ማብቃት ሊሆን ይችላል። ከምንም ነገር በላይ ደግሞ በተለይ በጦርነት ሴቶች ሲጎዱ ሄዶ ማየት እንዳላዩ ያለፉ ብዙ የመንግስት አካላት ነበሩ፣ ሴቶችም ወንዶችም።
ኢትዮጵያ ውስጥ የተከሰቱ ግጭቶችና ጦርነቶችን መነሻ በማድረግ ቀይ መስመር ተጥሷል በሚል ንግግራቸው ይታወቁ የነበሩት የቀድሞ ርዕሰ ብሔር ሳህለወርቅ ዘውዴ ከኃላፊነታቸው ከመነሳታቸው ጥቂት ቀናት አስቀድሞም ዝምታ ነው መልሴ የሚል መነጋገሪያ የሆነ ጽሑፍ አጋርተው እንደነበር ይታወሳል። በርታ ብለው ይናገሩ የነበረበት ምክንያትና ተገቢነትንም እንዲህ ገልጸውታል።
ሴቶች ቀና እንዲሉ፣ ሴቶች እንዲከበሩ፣ ሴቶች ምንም የሚያግዳቸው ነገር እንደሌለ ለማለት። እኔ አንዳንድ ጊዜ በርታ ብዬ እናገራለሁ፣ ማለት የተሰማኝን እናገራለሁ። አንዳንዴ ሳስበው ባልለው ይጠቅም ይሆን አልጠቅም ይሆን፣ ግን የማምነው ነገር ልበሙሉነት ተላላፊ ነው። እንደሱ መሆን አለብን ብዬ ነው። ይህንን ባልፍ ምን ያደርጋል ማለት ሊሴ ተምሬ ፈረንሳይ ሀገር ሄጄ ስንሰለፍ ስንጮህ ነጻነት አይቶ ሁላችንም በዛ መሄድ ይኖርብናል። ሀገራችን በሚጠይቀው፣ ሀገራችን በሚፈቅድልን መንገድ ምን መሆን እንዳለበት እንትን ማድረግ አለብን።
በዚህ የምስጋና ስነ ስርዓት ላይ ሁለት የቀድሞ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤዎች፣ የስራ ባልደረቦቻቸው፣ የተለያዩ ሀገራት አምባሳደሮችና ሴቶች ተገኝተዋል። ከመንግስት ተወክሎ ንግግር ያደረገም ሆነ የታደመ ስለመኖሩ ግን አልተገለጸም። የመራሂተ ብሔርነቱ ሹመት በተሰጠበት ወቅት ለሀገሪቱ ሴቶች በታላቅ ተምሳሌትነት ይጠቀስ የነበረ እንደሆነም ይታወሳል። በዚህ ስነ ስርዓት ላይ ግን በተለይ ከሴት ሚኒስትሮች እየታደመ አልነበረም። በስነ ስርዓቱ ላይ አንጋፋው ሰዓሊ ዘሪሁን የትምጌታ ከሰሯቸው ስራዎች ሁሉ ወደር የሌለው ያሉትን ስዕል በስጦታ አበርክተውላቸዋል።
ቀጣዩ ዘገባችን ወደ ሰሜን ጎንደር ዞን ደባርቅ ይወስደናል። በ2013 ዓ.ም. የሰሜኑ ጦርነት ወቅት ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና አካባቢው የሚገኙ ተፈናቃዮች እርዳታ ካገኘን 2 ዓመት ሆኖናል አሉ። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ የእርዳታ አቅርቦት መዘግየት ቢኖርም 2 ዓመት የተባለው ግን የተጋነነ ስሞታ ነው ብሏል።
በ2013 ዓ.ም በነበረው ጦርነት ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በሰሜን ጎንደር ዞን ደባርቅና አካባቢው የሚገኙ ተፈናቃዮች ለተራዘመና ለከፋ ማህበራዊ ቀውስ መዳረጋቸውን ተናግረዋል። አንዳንዶቹ እስከ ልመና መውጣታቸውን ገልጸዋል። አስተያየታቸውን ከሰጡን ተፈናቃዮች መካከል ለ20 ዓመታት በሽሬ ከተማ እንደኖሩ የነገሩን አስር አለቃ አማረ ሙሉ ለ2 ዓመታት እርዳታ አላገኙም፣ መኖሪያና ማረፊያ የላቸውም።
እርዳታ 2 ዓመት ከምናምን የተቋረጠው አሁን የዳር ወር ነው። በቃ 2 ዓመት አሳልፋ በየቤተክርስቲያኑ በየትምህርት ቤቱ እየወደቁ ሌሎቻችን የማየው የቀን ስራ የሚሰራ ብዙ ነው። የቀን ስራ ሸቅል አይገኝም እንጂ እየሸቃቀል እነዛ እየጠወርና በቃ የእኛ መሄድ እንፈልጋለን። ኃላፊነት የሚወስድልን ያጣነ።
ከሸራሮ እንደመጡ የገለጹልን ወይዘሮ ሙሉነሽ ፋንታ የተባሉ ሌላ ተፈናቃይ ቀደም ሲል እርዳታ ያገኙ እንደነበር ጠቅሰው አሁን ግን እርዳታው ከቆመ 2 ዓመት እየሞላው እንደሆነ አመልክተዋል። ቤት ተከራይቶ ለመኖርም የገንዘብ እጥረት በመኖሩ በጣም በችግር ላይ እንደሆኑ አስረድተዋል። መንግስት ወይ በቂ እርዳታ ይስጠን አሊያ ወደ ነበርንበት ይመልሰን ሲሉ ጠይቀዋል። ሁኔታው ልመና እንዲወጡ እንዳስገድዳቸው እኚሁ አስተያየት ሰጪ አብራርተዋል።
መሄጃና መጠለያ አጣን። የመጨረሻ ጊዜ ህጻናት፣ በሽተኛ በቤቱ ነው የሚያለቅሳለኝ። እኔ ለራሴ በሽተኛ ነኝ። በአልጋ ላይ በጣም ብዙ የደከሙ ሰዎች አሉ። ዘወር ወር እያልን የምንንቀሳቀሰው በአልጋ ላይ ላሉት ሂደን ልክ እንደ ተማሪ ሞቱብን ጓደኞቻችን እያልን ያዘነ እንጀራ ይሰጠናል። ያዘነ ደግሞ 10 ብርም 5 ብርም ነፍስ ያላቸው ሰዎች ያዝኑ ይሰጡናል። ዳቦ ገዝተን እንወስዳለን። ማደሪያ ስናጣ በቤተ ክርስቲያኑ ዙሪያ፣ በመስሪያ ቤቱ ዙሪያ፣ በትምህርት ቤት ዙሪያ እየሄድን እናድራለን።
ወይዘሮ ዘውድነሽ ገብሬ የተባሉ ተፈናቃይ እንዳሉት ደግሞ ባለባቸው ችግር ምክንያት ባህር ዳር ሕክምና ላይ ያለውን ባለቤታቸውን መጠየቅ አልቻሉም። ያሏቸውን ሶስት ልጆች እየለመኑ እንደሚያስተዳድሩ ሐዘን በተጫነው ስሜት ነው የነገሩን።
ልጆች ይዤ ቦሌ ዞራለሁ። ሶስት ልጆች ይዤ በጣም ገላታለሁ። በቃ አንዱ ሂጄ እባካችሁ ስለ እግዚአብሔር ስለ ያዘነ ይሰጠኛል፣ ያላዘነ ደግሞ ወዴት አባቱ ነው ይለኛል። እያለቀስኩኝ ወይን እያበስኩ የሚሰጠኝ ተቀብዬ እያበላሁም እየበላሁም አለሁም ቦሌ እየዞሩ መንኩ ነው የማበላቸው የምበላ። እርዳታ አቆመ እንግዲህ 2 ዓመት እያስቆጠረ ነው። ባለቤቴ በችግር ላይ ነው ያለ፣ ቆስሎ በቁስል ላይ ባህር ዳር ሆስፒታል ፈለገ ሕይወት ነው ተኝቶ ያለ። ለራሴ የምበላው ሳጣ እኔ እሱን ምን ብዬ ልየው?
የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት 2 ዓመት እርዳታ አላገኘንም የሚለውን ክስ ስህተት ነው ብለዋል። በእርግጥ የዘገየ እርዳታ መኖሩን አምነዋል። በዞኑ 39 ሺህ ያክል ተፈናቃይ በሁሉም የዞኑ ወረዳዎች እንደሚገኙ ያመለከቱት አቶ ሰላሚሁን ከ98% በላይ የሚሆኑት በሰሜኑ በነበረው ጦርነት ከትግራይ ክልል የተፈናቀሉ እንደሆኑ ነው ያስረዱት። እርዳታም ወደ አካባቢው እንዲመጣ ለክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ደብዳቤ መጻፉንና ምላሽ እየጠበቁ እንደሆነ ተናግረዋል።
2 ዓመት ነው የሚለው ግን አያስማማኝም። 2 ዓመት አይደለም። ተራዘመ ወራት ግን ምግብ አላገኙም። ምግብ ማግኘት አለባቸው የሚለውን እስማማለን። የክልሉ መንግስት ጠይቀናል። በዛ አግባብ መልስ የምናገኝበት እድል ካለ ቅድሚያ እንዲስተናገዱ እናደርጋለን። ተፈናቃይ ጥቅል እንደ ዞናችን ወደ 38,981 ነው ያለን። ተፈጥሮ ጉዳት ምክንያት ወደ 2,449 የሚያክል ተፈናቃይ አለን። እንግዲህ እነዚህ ሁሉ ተደማምረው እነዚህ መፍትሄ ለመስጠት የተለያዩ አጋር አካላትን ጭምር አገናኝተን ስራ እየሰራን ያለ ነው።
ጉዳዩን በተመለከተ ተጨማሪ አስተያየት ከክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ለማካተት ዋና ኮሚሽነሩን ጨምሮ ለሚመለከታቸው ኃላፊዎች ስልክ ብንደውልም ስልካቸውን ማንሳት አልቻሉም። ይሁን እንጂ የማስተባበሪያ ኮሚሽኑ ኮሚሽነር ዲያቆን ተስፋው ባታብል የተፈናቃዮችን ችግር በዘላቂነት ለመፍታት ጥናት እየተካሄደ እንደሆነ በቅርቡ ገልጸውልን ነበር።
ጥናት ተጠንቷል። ለምሳሌ የተፈናቃዮቹ አጠቃላይ አማራጫቸው ምንድን ነው የሚሆነው የሚለው ጥናት ተጠንቷል። ይህን NGO ዎቹ ጋራ በጋራ በመሆን ማለት ነው። ስለዚህ ከዚህ በኋላ የሚሆነው ምንድን ነው? ጥናቱ ሰሞኑን ይቀርብና ምክትል ርዕሰ መስተዳድሩ ባለበት ይቀርባል። የሚመለከታቸው ተቋማት NGO ዎች ባሉበት ይቀርብና ከዛ ወደ ተግባር ይገባል ማለት ነው። ከዛ በኋላ ባለው አማራጭ ይሰራል።
በአማራ ክልል በሰው ሰራሽና በተፈጥሮ አደጋዎች ምክንያት ከ2 ሚሊዮን በላይ የዕለት እርዳታ ፈላጊዎች መኖራቸውን ከክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ያገኘነው መረጃ ያሳያል።
በፈረንሳይና በእስራኤል ብሔራዊ የእግር ኳስ ቡድኖች መካከል ውጥረት በሰፈነበት ሁኔታ ፓሪስ ውስጥ ትናንት ምሽት በተካሄደው የእግር ኳስ ውድድር ላይ በተፈጠረ ረብሻ መንስኤ ፖሊስ 40 ሰዎችን ማሰሩን አስታውቋል። ግጥሚያውም በከፍተኛ የጸጥታ ጥበቃ ነበር የተካሄደው። ስለ ትናንት ምሽቱ የፓሪሱ እግር ኳስ ግጥሚያና በስታዲየሙና ከስታዲየሙ ውጭ ስለነበሩ ክስተቶች የፓሪሷን ዘጋቢያችንን ሃይማኖት ጥሩነህን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያታለሁ። ሃይማኖት፣ የስታዲየሙ ድባብ ምን ይመስል እንደነበረ በመግለጽ ትጀምራለች።
እንግዲህ ትላንት ምሽት በስታድ ፍራንስ የነበረው በፈረንሳይና በእስራኤል ብሔራዊ ቡድኖች መካከል የነበረው ጨዋታ ለኔሽን ሊግ ለተባለው ውድድር የምድብ ማጣሪያ ጨዋታ ነው የነበራቸው። ፈረንሳይ የመልስ ጨዋታዋን ነበረ እዚሁ ፓሪስ ላይ ታደርግ የነበረው። እንግዲህ ይሄ ጨዋታ ከመደረጉ በፊት እንግዲህ የተፈጠሩ ሁኔታዎች በተለይ ከዚህ ከመካከለኛው ምስራቅ ጋር ተያይዞ ያለው ወቅታዊ የፖለቲካ ትኩሳት እግር ኳሱ ላይም ከፍተኛ የሆነ ተጽዕኖ እያሳደረ መምጣቱን በሚያመላክት ሁኔታ እንግዲህ ሰሞኑን የእስራኤል ክለብ እዚሁ አምስተርዳም ላይ በዩሮፓ ሊግ በነበረው ጨዋታ ላይ የተፈጠረውን ረብሻ ተከትሎ እዚህ ፈረንሳይ ውስጥም ተመሳሳይ ነገር ሊፈጠር ይችላል የሚል ስጋት ስለነበር እንግዲህ መንግስት በከፍተኛ የሆነ የጸጥታ ጥበቃ ውድድሩ እንዲካሄድ ከፍተኛ ጥረት ሲያደርግ እንደነበረ ነው አስቀድሞ ሲነገር የነበረው። የትላንትናው ጨዋታ ላይ ፕሬዚዳንት ኢማኑኤል ማክሮን ጨምሮ እንግዲህ የቀድሞ የፈረንሳይ ፕሬዚዳንቶች እነ ፕሬዚዳንት ፍራንሷ ሆላንድ እንዲሁም ደግሞ እነ ሳርኮዚ እና ሌሎችም ሚኒስትሮች ቀደም ብሎ ያገለገሉ አሁንም በማገልገል ላይ ያሉ ከፍተኛ የፖለቲካ አመራሮች ውድድሩን ለመመልከት ስቴዲየም ተገኝተው ነበር። ከዛ ውጪ ግን 80,000 ሕዝብ በሚይዘው ስቴዲየም ውስጥ የተገኘው የተመልካች ቁጥር እጅግ በጣም ዝቅተኛ ነው። ያ ደግሞ በፈረንሳይ እግር ኳስ ታሪክ ውስጥ በተለይ ደግሞ እዚሁ በፈረንሳይ ምድር በተዘጋጀ ውድድር ላይ ያን ያህል ተመልካች ዝቅተኛ የተመልካች ቁጥር የተመዘገበበት ሆኖ ነው የነበረው። ምክንያቱም ደግሞ ይህን ውድድር ሰዎች እንዳይመለከቱ ቅስቀሳ ነበር፣ ቦይኮት እንዲደረግ በተወሰነ ደረጃም ይህም ተጽዕኖ ፈጥሮ ተመልክተናል።
የእግር ኳስ ግጥሚያው በተካሄደበት ስታዲየም ውስጥ በደጋፊዎች መካከል ግጭትም ነበረ።
ልክ ነው። እንግዲህ ጨዋታው በሚደረግበት ወደ 20ኛው ደቂቃ አካባቢ የእስራኤል ደጋፊዎች ተቀምጠውበት በነበረው ቦታ ላይ እንግዲህ እንደተባለውም ከፍተኛ የሆኑ የጸጥታ ጥበቃ ሰራተኞች ቢኖሩም ችግሮች ተፈጥረው እንደነበረ እና በተለይ ከእስራኤል ወገን በመጣ ነው የሚባለው እንግዲህ በእነሱ ተነሳሽነት በተፈጠረ ረብሻ ከፈረንሳይ ደጋፊዎች ጋር እዛው ስቴዲየም ውስጥ ችግሮች ተፈጥረው እንደነበር እንግዲህ በምስልም የተደገፉ መረጃዎችን ተመልክተናል። ከዛ ውጪም ደግሞ በነበረው ሁኔታም እዛው አካባቢ የነበሩት የጸጥታ ኃይሎች ቁጥጥር ስር ይህን ሁኔታ ሳይባባስ ለማድረግ ሞክረዋል። ሆኖም ግን በዜማና በቃላት ውርወራ ግን ብዙ ንግግሮች እንደነበሩ ከዛው ከስፍራው እንግዲህ ያገኘነው መረጃ ነው የሚያመለክተው። ከዛ በተጨማሪም ከስቴዲየሙም ውጪ እንደዚሁ ከፍተኛ የሆኑ የተቃውሞ ድምጾችም እንደነበሩ እንዲሁም ደግሞ በውድድሩ ራሱ በሚደረግበትና የውድድሩ ከመጀመሩ በፊት በነበረው እንኳን የሁለቱ ሀገራት ብሔራዊ መዝሙር ስነ ስርዓት ላይ ከፍተኛ የሆነ ጩኸት የእስራኤል ብሔራዊ ቡድን ብሔራዊ መዝሙር ሲዘመር የተሰማበት ሁኔታ ነው ያለው። አጠቃላይ የነበረው ድባብ ትላንትና በጣም የሚከብድና ከሌሎች ጊዜያት የውድድር መንፈሶችም የተለየ አስደሳች ያልነበረ እንደነበረ ነው እንግዲህ ለማየት የቻልነው።
ሃይማኖት፣ ከዚህ በፊት አምስተርዳም ውስጥ የእስራኤልና የኔዘርላንድ ክለቦች ደጋፊዎች ተደባድበዋል። ትናንት ደግሞ በፈረንሳይና በእስራኤል ደጋፊዎች መካከል እንዲሁ እንደነገርሽን ግጭት ነበረ። ይህም የጋዛው ጦርነት እግር ኳስ ላይ የፈጠረው ውጥረት ማሳያ ተደርጎ ነው የሚወሰደው። የጋዛው ጦርነት ስፖርቱ ላይ ምን አይነት ተጽዕኖ እያሳደረ ነው ማለት ይቻላል?
እንግዲህ እነዚህ አይነት እንቅስቃሴዎች በእግር ኳሱ ሜዳ ላይ በጣም ከጊዜ ወደ ጊዜ እየተጠናከሩ የመጡበት ነገር ስላለ ያ ደግሞ ከእግር ኳሱ ሜዳ ውጪ በሌሎች ባሉ ማህበራዊ እንቅስቃሴዎች ላይም ከፍተኛ ተጽዕኖ ሊፈጥር ይችላል የሚል ስጋትም ስላለ አሁን ላይ በተለይ ስቴዲየም አካባቢ እንዲህ አይነት ነገሮች እንዳይስተዋሉ ጠበቅ ያለ እርምጃ ሊወሰድ እንደሚችል ከወዲሁ እየተነገረ ነው ያለው። በሌላ በኩል እንግዲህ የዚህ ከስፖርቱን ባሻገር ፈረንሳይ ከእስራኤል ጋር ያላት ፖለቲካዊ ግንኙነት እንዲሁም ደግሞ ፈረንሳይ በዚህ ባለው በመካከለኛው ምስራቅ ላይ የተፈጠረው ወቅታዊ ሁኔታ ላይ ያላት አቋም ራሱን የቻለ ተጽዕኖም እያሳደረ እንደሆነ የምንመለከትበት ነው ያለው እና በእርግጥ ነው እዚህ ፈረንሳይ ውስጥ በጣም ከፍተኛ የሆነ የእስልምና እምነት ተከታይ ያለበት ነው። ከአውሮፓ ሀገር እንግዲህ ከፍተኛውን ቁጥር የሚይዝ ነው። እንዲሁም ደግሞ የአይሁድ እምነት ተከታዮችም እንዲሁ በሶስተኝነት ደረጃ ከፍተኛ ቁጥር ያላቸው የአይሁድ እምነት ተከታዮች እዚሁ ፈረንሳይ ውስጥ የሚኖሩበት በመሆኑ ይሄን ጉዳይ የበለጠ እንዲጦዝ እና ከፍተኛ ትኩረት እንዲሰጠው ያስቻለ ነገር ነው እንግዲህ ሰሞኑን እዚሁ ፈረንሳይ ውስጥ እየተከሰተ ያለው።